ይኸውላችሁ ውድ ቤተሰቦች እንግዲህ እንዲህ በስሎልኛል። ያማረ የቤተሰብ እጄ ላይ ዘይት ተደፍቶ አያችሁ እንደተቃጠልኩት። ደጅ ጠብሳለሁ ብዬ እንትኑ መብራት የለም ነበር፣ በጣም ተቃጠልኩኝ። እና የሁላችሁ ቤተሰብ ይህን ይመስላል። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ ውድ ቤተሰብ። በሌላ እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። አሁን እንግዲህ እያቀረብኩ ነኝ ውድ ቤተሰቦቼ፣ እንደዚህ በአማረ ነው። ቻው፣ ወዳችኋለሁ። ሰላም ሁኑልኝ። ቻው አሳያችኋለሁ ውድ ቤተሰቦቼ። አሳ በየአይነቱ በብዙ አይነት ይሰራል። ብዙ አይነት አሳ አለ እዚህ ታውቃላችሁ። እና ይሄን ይመስላል ቤተሰብ። እንግዲህ ሁላችሁም ከወደዳችሁ share፣ like እያደረጋችሁ አበረታቱኝ። ይሄን መስዬ ጥቁር ቅመሞችን ሁሎችን አንድ ላይ አድርጌ ተብዬዋለሁኝ። ከዚህን ግማሽ ሰዓት ምናምን እንደዚህ አደርግና ثلاجة ውስጥ አስቀምጠዋለሁ ማለት ነው። እንደዚህ በላስቲክ አሽጌ ማለት ነው፣ ሽታውም እንዳይወጣ። ከዛ ወዲህ በኋላ የመብያቸው ሰዓት ሲደርስ አጠብሰዋለሁ ማለት ነው። ቤተሰብ እንግዲህ ሁላችሁም ከወደዳችሁ like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ ዛሬ እንግዲህ የዚህን አይነት አሳ አሰራር ነው እየላችሁ የመጣሁት። እንግዲህ አሳውን በደንብ እንትን ብየዋለሁኝ ቅመሙ እንዲገባ በቢላው ቆረጥ ቆረጥ እያደረግኩኝ ቅመሙ እንዲገባ አድርጌ አጥቤ መጀመሪያ ተብየዋለሁኝ። ከተበልኩት በኋላ እንግዲህ በኋላ ወደ ስራው እንሄዳለን። ሁላችሁም እስከ መጨረሻው ተከታተሉ። Share like እያደረጋችሁ ይህን ቪዲዮ አበረታቱኝ። Comment የምትጽፉ የምታበረታቱኝ ውድ እህቶቼ በጣም ነው የማመሰግነው። በያላችሁ በሰላምና ፍቅር አንድነት ለሁላችሁ ያድላችሁ እና እንግዲህ ከወደዳችሁት like share እያደረጋችሁ አበረታቱኝ። እስከ መጨረሻው ተከታተሉ። አሁን ወደ ስራው የምገባው እንግዲህ አሁን ተብየዋለሁኝ። ትንሽ አስቀምጠዋለሁ ثلاجة ውስጥ። ከዛ መብሊያቸው ሰዓት ሲደርስ ነው የምጠብሰው ማለት ነው። እንግዲህ ሰላማችሁ ብዝት ይበልልኝ። ተመልሼ እመጣለሁኝ። እስከ መጨረሻው አብራችሁን ቆዩ፣ የትም እንዳትሄዱ። እና ቤተሰብ እንግዲህ ይህን ይመስላል። ለዚህ የሚያስፈልገው ቡኒ ሩዝ ቡኒ ነው የምሰራው። እንደዚህ አይነት ሰመክ ስትሰሩ ሩዝ ቡኒ ስሩ፣ በጣም ቆንጆ ነው። በጣም እንግዲህ ውድ ቤተሰቦች ሰመኬን እየጠበስኩ ነኝ። ያው ውጭ ነው ጠብሰው ቤት ይሸታል ብለውኝ መብራት ስላሌለ ይቅርታ፣ በዚህ ነው እየጠበስኩ ያለሁት ቤተሰብ መብራት የለም። እሺ ውዶች እንግዲህ አሳይን እንደዚህ አድርጌ አዘጋጅቼዋለሁ። ቆርጬዋለሁ ቅመሙ እንዲገባ አንዱን አሳ ሁለት ቦታ ቆርጬዋለሁኝ። ይህን ይመስላል። እዚህ ጋር ደግሞ ሩዜን አጥቤ አዘጋጅቻለሁ። ውድ ቤተሰቦቼ እንግዲህ ሁላችሁም share like እያደረጋችሁ አበረታቱኝ። ይሄን ይመስላል የዛሬው አሳ አሰራር። እዚህ ጋር ደግሞ ቅድም ያሳየኋችሁ ሽንኩርት እየጠበስኩ ነው። ሽንኩርቱ በጣም በጣም ብዙ ቢሆን ቆንጆ ነው። ምን ያህል አሳርጌ እንደምጠብሰው ታያላችሁ። እስከ መጨረሻው አብራችሁ ተከታተሉ። ይህን ሽንኩርት ከጠበስኩት በኋላ በጣም ጥቁር ከሆነ በኋላ ማለት ነው ቡኒ ከሆነ ወዲህ ቅመሞችን ጨምሬ በክላጥ ፈጨዋለሁ ማለት ነው። በክላጥ ከፈጨሁት በኋላ ከዛ ሩዙን በዚህ ነው የምሰራው ማለት ነው። ሩዝ ቡኒ እንዲሆንልኝ ማለት ነው። የዚህ አሳ ሩዝ እንደዚህ ነው የሚሆነው ማለት ነው። አሁን ቤት አይታችሁ እንደሆነ የእንዲህ አይነት አሳ አሰራር ሩዙ በቡኒ ሩዝ ነው የሚሆነው። የኛው ደግሞ በነጭ ሩዝ ነው። እንግዲህ ሁሉም ነገር የተለያየ ነው። እስከ መጨረሻው ተከታተሉ። እሺ ቤተሰብ እንግዲህ ይሄውላችሁ ቅድም ዘይት የጠበስኩበት ውስጥ ሩዝን ጨምሬያለሁ። ዘይቱ ከላይ ቀንሼ እንትን የጠበስኩ ሽንኩርት ይኸውላችሁ ሽንኩርቴን እንደዚህ ነው ያሳረፍኩት ማለት ነው። ከዚህም በኋላ ቅመሞችን ጨምሬ ፈጨዋለሁ ማለት ነው። ከዛም በኋላ ውስጥ ነው የማስገባው። ይመስላል ቤተሰቦቼ። ይኸውላችሁ ቤተሰብ ቅመሜን ጨምሬያለሁ። እዚህ ጋር ትንሽ ሳሳ አስገባለሁ። ጥቂት ነው መጨመር ያለብን። አስገብቻለሁ አስገባለሁ።
ሽንኩርት አያችሁት? እንግዲህ ቤተሰብ ይህን ይመስላል። ይኸውላችሁ ሩዜ ሩዝ ቡኒ የሰመኩ ሩዝ ይህን ይመስላል። አያችሁት? ጥቁር በኋላ እንትን ሲል በጣም ቡኒ ነው የሚሆነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like፣ share እያደረጋችሁ አበረታቱ። ይኸውላችሁ እንግዲህ ሩዜ ምን ይመስላል መሰላችሁ? የዚህን አይነት ሩዝ ነው ይወጣልኝ። እንግዲህ በጣም ጣዕሙ ራሱ በጣም ይጥማል። በጣም ምርጥ ነው። ጣዕሙ ራሱ በጣም ቆንጆ ነው ብታዩት ማለት ነው። ይሄን ይመስላል። ሁሌም ሩዝ سمك ስትሰሩ የዛን አይነት سمك እንግዲህ በብዙ አይነት ሰመኮች አሉ። የዚህኛው سمك ግን ሩዝ አሰራር የዚህ እንዲህ አይነት ነው ማለት ነው። እና እንደውም ከመሳም ሲመጣ ራሱ አይታችሁት እንደሆን የእሱ አሰራር ይሄ ነው። እንደውም የመጣሙ ጣዕም የለውም። ይሄ በጣም ጣዕም አለው ማለት ቅመሞችን ሁሎችንም ስለጨመርኩበት እንግዲህ በጣም ቆንጆ ነው። ቤተሰብ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። እንግዲህ አሁን የቀረው ሰመኬ ነው። ሩዜን ጨርሼ በስሎልኛል። እስከ መጨረሻው ድረስ አብራችሁን ቆዩ። ይህንን ቪዲዮ ከወደዳችሁት share አድርጉላቸው። Share እያደረጋችሁ like እያደረጋችሁ አበረታቱኝ። እንደዚህ መስራት የሚፈልጉ አሉና ይህን እያየን ሙያ ሁላችንም መማር አለብን ማለት ነው። እና ይህንን ምግብ አሰራር ራሱ ይህንን سمك አሰራር እኔ ራሱ ከ YouTube ላይ አይቼ ነው ማለት ነው። እና ሁላችንም ደግሞ መስራት የማንችለውን ነገሮች እያየን መስራት አለብን ቤተሰብ። እንግዲህ ሩዜን እዚህ ጋር ብቻ ያለው በስሎልኛል። በጣም ምርጥ አበሳሰል ነው የበሰለው። እንግዲህ ቤተሰብ ይኸውላችሁ አሁን እንግዲህ ወደ ስራው እየገባሁ ነው። ሽንኩርት እዚህ ያለ ይሄ ሽንኩርት ከጠበስኩት በኋላ እንዴት አድርጌ ከሩዝ ጋር እንደምሰራው አሳያችኋለሁ። ማለት የትም እንዳትሄዱ፣ share ማድረግ አይረሳ። ሁላችሁም tap tap እያደረጋችሁ አበረታቱኝ ውድ የሀገሬ ልጆች። እንግዲህ ይህን ይመስላል ዛሬ። እስከ መጨረሻው ተከታተሉኝ ውድ ቤተሰቦች።